ادع إلى سبيل ربك بالحكمة والموعظة الحسنة وجادلهم بالتي هي أحسن إن ربك هو أعلم بمن ضل عن سبيله وهو أعلم بالمهتدين.
بسم الله، الحمد لله، الصلاة والسلام على رسول الله صلى الله عليه وسلم. يا بني آدم خذوا زينتكم عند كل مسجد። አላህ ስብሓነሁ ወተዓላ አንደኛው ካዘዘን ነገር እስልምና ውስጥ ሸሃደተይን ከያዝን በኋላ ሰላት ነው። አላህ ስብሓነሁ ወተዓላ ፊት ለፊት ቆመን ግን የመተኛ ልብስ ለብሰን የምንቆም ሰዎች አለን። ጥያቄ አለኝ ለወንድም እህቶቼ፣ መስጊድ ስንሄድ ለምንድን ነው በአላህ ስብሓነሁ ወተዓላ የሰጠንን ኒዕማ ጥሩ የሚባለውን ልብሳችንን ለብሰን ማንሄደው? ይህ ለእናንተ ጥያቄ ነው። አላህ ስብሓነሁ ወተዓላ ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው እንደነገሩን አላህ ስብሓነሁ ወተዓላ በእኛ ላይ የዋለልንን ኒዕማ እኛ ላይ ተንጸባርቆ ሲያይ አላህ ስብሓነሁ ወተዓላ ይወዳል። ጥሩ የሚባል ልብሳችንን ለብሰን ስንሄድ አላህን ስብሓነሁ ወተዓላ እያመሰገን ነው። በሰጠህን ኒዕማ እኛ በአንተ ፊት ለፊት ያለን አለን የሚባለው ልብሳችንን ለብሰን በአንተ ፊት ለፊት ቆመናል ብለን አላህ ስብሓነሁ ወተዓላ በምላሳችን ባናመሰግነውም በጀሰዳችን እያመሰገን ነው። አላህ ስብሓነሁ ወተዓላ ፊት ለፊት ለመቆም ጥሩ የሚባል ልብስን ሳንለብስ እንመጣለን። አንዳንዱ ሰው አፈር በአፈር ሆኖ ወደ መስጊድ ይመጣል። አንዳንድ ሰው ስራ የዋለበት የቆሸሸ ልብሱን ለብሶ ይመጣል። አንዳንድ ሰው ደግሞ የተኛበትን ልብስ ለብሶ ይመጣል። ይህ ወላሂ አልዓዚም ትልቅ የሆነ ስህተት ላይ ያለ ነው። ወንድም እህቶች፣ ወደ አንድ ቦታ ሰዎች ሲጠሩት ዝግጅት አለ ወይም ደግሞ እንደዚህ ሰርግ አለ ምናምን ተብሎ ሲጠራ አንድ ሰው ሱፉን ለብሶ ዘንጦ ምናምን ይወጣል። ያ አኺ ስህተት ላይ ነው ያለኸው። የሰው ልጅ አይረዝቅህም፣ ኻሊቁ ግን ረዛቂ የሆነው ጌታ ፊት ለፊት ስትቆም ጥሩ የሚባለው ልብስን ለብሰህ ቁም። إن الله جميل يحب الجمال፣ አላህ ስብሓነሁ ወተዓላ ውብ ነው፣ ውብን ነገር ይወዳል ብለዋል ረሱል ሰለላሁ ዐለይሂ ወሰለም። ኢንሻአላህ ከዛሬ ጀምሮ በአላህ ስብሓነሁ ወተዓላ ፊት ለፊት ስንቆም ጥሩ የሚባል ልብሳችንን ለብሰን ለመቆም ከዛሬ ጀምሮ እንጀምረላለው። ኹዙ ዚነተኩም።